ወደ ስድስት የሚጠጉ YouTuber ኦች አናግሬያለሁ። ከዛ ውስጥ እንግዲህ የአንዱ መልስ ብቻ ነው ያኔ ትንሽ ታገሰኝ ምናምን ያለኝ ማለት ነው። እንግዲህ ከነዛ ሁሉ ቢያንስ አምስቶቹ ይህንን ነገር እንደማይተባበሩ እና ማድረግ እንደማይፈልጉ ነው የነገሩ። ስልክም ደወልኩኝ፣ ስልክም አይነሳም። ቢያንስ ቪዲዮ እንኳን እንድትሰሩልኝ ብዬ ጠየቅኳቸው። ለዛ እንትን የላቸውም። አንዳንዶቹ ኧረ እንደው ዩቱቤ ይቀዘቅዛል አሉ። ያሳፍራል ማለት ይቻላል። ግን ደግሞ እናት ነች። እኔ እናቴ ታማ እኔ ወላሂ አቅም ቢኖረኝ ኖሮ እዛ ነገር ውስጥም ራሱ መግባትም አያስፈልገኝም ነበረ። ግን
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ቤተሰቦች ዛሬ እንግዲህ ይህን ልጅ ያመጣሁበት ምክንያት አለኝ። ለማታውቁት ነፍሴ YouTube ይባላሉ። ጥንዶች ናቸው፣ YouTuber ናቸው ማለት ነው። እና እንደምታዩት ያመጣሁበት ምክንያት ካያችሁም አይታችኋል፣ ያላያችሁም ደግሞ ለእናንተ ነው ማለት ነው። እናቱ በስኳር በሽታ ታመውበት ለብዙ አመታት አሁን ሁለት አይናቸው ጠፍቶ እርዱኝ ብሎ መጥቶ ነበረ። ቪዲዮዎቹ እንኳ እየታዩለት አይደለም። አስደምጣችኋለሁኝ ወደፊት። ግን አንድ ነገር ላስታውሳችሁ፣ ወላሂ የቱንም ያክል ቢሆን፣ የቱንም ያህል ቢሆን ችግር ከአቅማችን በላይ ካልሆነ የሰው ልጅ ሚዲያ ላይ ወጥቶ የሰው ፊት ማየት አይፈልግም። የሰው ፊት እሳት ነው። የሰው ፊት ከባድ ነው። የሰው ምላስ መርዝ ነው። እና ወንድማችን በጣም ስሜቱ ተጎድቶ ነው የሚናገረው። በመጀመሪያ ግን የኔ ወንድም አይዞህ፣ ለእናት ከዚህም በላይ መሆን እንትና አያሳፍርም። አፈርኩ ምናምን ላልከው አያሳፍርም በጭራሽ። እና ይህን ያክል ብዙም ከሰው ባጠብቅም አላህን ግን መለመንህን አታቁም። ሰዎች ስበብ ነን ማለት ነው። እንዳልከው የሚዲያ ሰው እንደመሆን መጠን ሚዲያ ላይ ወጥቶ መለመን ቢደብርም ግን እናት ናት። እናት አላህ እናትህን አፊያዋን ይመልስላቸው። አይናቸው ነው የጠፋው ብለዋል። የእሱንም መልእክት ወደፊት አስደምጣችኋለሁ። ግን እህቶቼ ብንችል በገንዘብ መርዳት፣ ባንችል ደግሞ share like እያደረግን ቪዲዮዎቹን ብናይለት እጅግ እሱ ተጠቃሚ ይሆናል። ከታች link ኡን አስቀምጥላችኋለሁ። በአላህ ሙስሊሞችም ክርስቲያኖችም ሁላችሁም እናት ያላችሁ በሙሉ ቪዲዮዎቹን እየገባችሁ እዩለት። እኔ በጣም ነው ያሳዘነኝ። በጣም ለምን ብትሉ ሰው ካልተቸገረ የሰው እጅ ማየት አይፈልግም በፍጹም። ሰው ካልቸገረው የሰው ፊት ማየት አይፈልግም። በጣም ከባድ ነው ማለት ነው። እና በጣም ነው ያሳዘነኝ ወላሂ በጣም በጣም ምን ማድረግ እንዳለብኝ ባላውቅም ከምንም በላይ ስሜቴ ተነክቷል ማለት ነው። እና ከቻልን ደግሞ ብዙዎቻችን የምንጽፋቸውን comment ኦች ብናውቅ አለመጻፍ ይቻላል እኮ፣ አለመኮመት ይቻላል፣ ዝም ብሎ አይቶ ማለፍ ይቻላል። አረ ወላሂ የት እየሄድን ነው ግን? እንደው የእኛ ክፋት የት ነው የሚያደርሰን? እባካችሁ እህቶቼ ከቻልን ዝም እንበል፣ ከቻልን እንርዳ፣ ካልቻልን ደግሞ ዝም እንበል። እሱ ቢያንስ ከሶስት አንዱን ይፈልጋል። ዱዓ፣ ገንዘብ፣ share፣ like ይሄን ይሄንን ነው እየጠየቀ ያለው። ከዚህ ሁሉ የምንችለውን ብናደርግ እሱ ቢያንስ አንድን ሰው ማስደሰት የአንድን ሰው ጤና በእኛ ከተመለሰ እኛ ስበብ ብንሆን ምን ችግር አለው? እና የኔ ወንድምዬ አላህ የእናትህን አፍያ ይመልስልህ፣ ደስታህን ወደ ነበረ ይመልስልህ። እንግዲህ የምትችሉ share እያደረጋችሁ ከታች link ኡን አስቀምጥላችኋለሁ፣ እየገባችሁ ቪዲዮዎቹን እዩለት። እናትም ስትሆኑ የእናትነትን ስሜት ታውቁታላችሁ። እናትም ያላችሁ ብቻ የእናትን ስሜቱን በምን መልኩ ማስረዳት እንደምችል አላውቅም። አንድ እናት ለልጇ ብዙ እዚህ ሀገር ነው የኖሩት ብለዋል እናቱ። ለልጆች እንግዲህ ሲባል እድሜ በሰው ሀገር አልቋል፣ በሽታ ተፈጥሯል። አስባችሁታል? የኔ እናት ብትሆን ብላችሁ ብታስቡ እንደኔ ትረዱት ነበረ ብዬ ገምታለሁ። እኔ በጣም ነው በጣም ከምላችሁ በላይ ውስጤ የተጎዳው። ግን እኔ አቅም የለኝም። አቅሙ ያላህ ነው። አላህ ያግዝህ፣ አላህ ይርዳህ የኔ ወንድም። በምንችለው በኩል በጎንህ ነን። እኔ በጣም ተከታያቸው ነኝ እንጂ ያን ያህል የምንተዋወቅ ሰዎች አይደለንም። በሚዲያ ነው የማውቀው። ግን የሰው ልጅ ሳቁ ጠፍቶ ውስጡ ተጎድቶ ሳይ እኔ በጣም ነው የተሰማኝ። የምትችሉትን ተባበሩት። ከታች አሁንም ደገምኩኝ የ YouTube link ኡን አስቀምጥላችኋለሁ። በአላህ እየገባችሁ እርዱ የምትችሉትን። በእርግጥ ተረጅ በዝቷል፣ ሰልችተናል የሚልም comment አይቻለሁኝ። የባሰ የባሰ ስላለ ያው የባሰውን እናስቀድም እላለሁኝ። አላህ አፊያውን ይመልስልህ ያ ረብ። የሰውን ሀዘን ሳይሆን ደስታ የምናይበት ያድርገን። ሰላማችሁ ብዝት ይበል። ቪዲዮውን ተመልከቱት አሁን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የነፍሴ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ እንግዲህ የመጣሁበት ምክንያት ወላሂ በጣም እያዘንኩ ነው። ከአንድ YouTuber በሌላ ነገርም እንኳን ሰዎች ይተባበራሉ። እኔ ቢያንስ እናቴ ታማለች በማለቴ ወላሂ በጣም ነው ያፈርኩት። ከእናንተም ደግሞ ቢያንስ ወላሂ ቪዲዮ ባለፈው የለቀኩት ቪዲዮ ቢያንስ ወደ 23,000 ሄዷል። ቲክቶክ ላይ እኔ ከነፍሴ ጋር እንደዚህ ዱቄት ተቃባው፣ ከነፍሴ ነፍሴ ለኢትዮጵያ ልትሳፈር ነው፣ ኢትዮጵያ ነፍሴ ከነፍሴ ጋር በቃ ካርጎ ልናደርግ ነው የሆነ በቃ ምናምን ብል ኖሮ እርግጠኛ ነኝ 200,000 እና 300,000 እንደሚታይ እርግጠኛ ነበርኩ። ግን እናቴ ታማለች፣ እባካችሁ እናቴን እርዱልኝ በማለቴ ወላሂ ከ12,700 ወይ 12,800 አካባቢ ማለት ነው የታየው ማለት ነው። ይህን ያህል እንግዲህ ሰው ምን እንዳጠፋ ምን እንደተፈጠረ ባላውቅም እርዳታ ላይ በጣም ወላሂ እኔ በጣም እንትን ብያለሁ። ወላሂ ዛሬ በጣም ውስጤ በጣም በቃ ውስጤ በጣም ተናዶ በቃ እንትን ብሏል፣ አዝኗል። እኔ እንደዚህ አይነት መልስ አልጠበቅኩም ነበረ ከእናንተ ወላሂ። ቢያንስ እናቴን ረድታችሁልኝ በቃ እኔም ተደስቼ ወደ ድሮ YouTuber ኤ ደህና አሪፍ ቪዲዮችን የምሰራበትን እንትን ያኔ ለመስራት እንትን እል ነበረ፣ እነሳሳ ነበረ። ወላሂ ቪዲዮም YouTube ላይ 23,000 የታየው እኔ በጣም ይታይ ነበረ እና ምንም ማለት አይደለም። እኔም ያው ሰዎችን እንዳልተባበር እና እንትን እንዳለን ነው ያደረጋችሁኝ። ወላሂ በዚህ በጣም በጣም ነው ያዘንኩትኝ። እርግጥ ነው ከውጭም ብዙ ሰዎች ደውሎልኛል፣ ግን የደወሉት ለመርዳት ሳይሆን በቃ አይዞህ ለማለት ነው። ያው አይዞ ራሱ አንድ ነገር ነው። በጣም አመሰግናለሁ። ወላሂ አስታውሳችሁኝ ከውጭ ካርድ ሞልታችሁ ስለደወላችሁ በጣም አመሰግናለሁ። ግን ደግሞ እኔ ያው ስልክም ብቻ ሳይሆን የምፈልገው እዚህ ጋር እኔ አንደኛ የሚዲያ ሰው ነኝ። በሚዲያ ደግሞ እንደዚህ አይነት ነገር መውጣት በጣም በጣም እንትን ይላል፣ ያሳፍራል ማለት ይቻላል። ግን ደግሞ እናት ነች። እኔ እናቴ ታማ እኔ ወላሂ አቅም ቢኖረኝ ኖሮ እዛ ነገር ውስጥም ራሱ መግባትም አያስፈልገኝም ነበረ። ግን የእናንተ መልስ የኔ prank ቢሆን ኖሮ ወይ የሆነ ነገር ቢሆን ኖሮ እርግጠኛ ነኝ ቪዲዮ like እያደረጋችሁ በጣም እንትን እንዲሄድ ታደርጉት ነበረ። ግን አልሆነም ማለት ነው። እና በጣም ደግሞ የታዘብኳቸው YouTuber ኦችም አሉ። ወላሂ ወደ ስድስት የሚሆኑ YouTuber ኦችን እናንተ አሁን ስማችሁን በነግራችሁ እናንተ በደንብ የምታውቋቸው ማለት ነው። ወደ ስድስት የሚጠጉ YouTuber ኦች አናግሬያለሁ። ከዛ ውስጥ እንግዲህ የአንዱ መልስ ብቻ ነው ያኔ ትንሽ ታገሰኝ ምናምን ያለኝ ማለት ነው። እንግዲህ ከነዛ ሁሉ ቢያንስ አምስቶቹ ይህንን ነገር እንደማይተባበሩና ማድረግ እንደማይፈልጉ ነው የነገሩኝ። ስልክም ደወልኩኝ፣ ስልክም አይነሳም። ቢያንስ ቪዲዮ እንኳን እንድትሰሩልኝ ብዬ ጠየቅኳቸው። ለዛ እንትን የላቸውም። አንዳንዶቹ አረ እንደው ዩቱቤ ይቀዘቅዛል አሉ። ዩቱቤ በጣም ነው እንትን የሚለው አሉ። አንዳንዶቹ ደግሞ እንደዚህ አይነት ነገር በጣም እንትን አለው፣ ኃላፊነት አለው። እኔ ቢያንስ የምፈልገው የነበረው ቢያንስ ቪዲዮን ሰርተውት ቢያንስ link እንኳን እንዲያስቀምጡልኝ። እንዴ እኔም እኮ YouTuber ነኝ። ሌላ ሰውን እኮ እንደዚሁ እተባበራለሁ፣ ለሌላ ሰውም እንደዚሁ ደርሳለሁኝ እኮ። ዛሬ እኔ ዩቱብ ቀዝቅዞ ቢሆንም የዛሬ 2 ወር አንድ ወር ممكن ሊነሳ ይችላል። የእናንተ ቪዲዮ ሊወድቅ ይችላል። የዛኔ እንግዲህ የሰውን እንትን ልትፈልጉ ትችላላችሁ። አይወድቅም ማለት ደግሞ አይቻልም። እኔ ከዛሬ 7 ወር በፊት ዩቱቤ ምን ላይ እንደነበረ ታውቃላችሁ ሁላችሁ። Subscribe ንም እንግዲህ ያደረጋችሁ ሰዎች ቢያንስ በእንትን ገብታችሁ ማየት ይቻላል። እኔ አጥፍቼው ቢሆንም ማለት ነው። ቢያንስ የተሻለ ነገር።